ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? በመላው ዓለም የምትገኙ፣ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። ውድ ቤተሰቦቼ በያላችሁበት እግዚአብሔር ሰላምታ አይለያችሁ። ዛሬ ደግሞ በሚያዝናኑ አንዳንድ ቪዲዮዎች እንዲሁም ቁም ነገር ባላቸው ቪዲዮዎች መጥቻለሁ ማለት ነው። ቪዲዮዎችን እያያችሁ like፣ share ስለምታደርጉልኝ ከልብ አመሰግናለሁኝ። እና የዛሬው ቪዲዮ ደግሞ በቃ ማለት አንዳንድ ጊዜ ትምህርት የሚሰጥ አንዳንድ ጊዜ ደግሞ የሚያዝናና ነው ማለት ነው። እና የዛሬው ደግሞ ሳውዲ አረቢያ ላይ በህገ ወጥ ህፃን ልጆችን የ13 ዓመት ልጅ ስደት አምጥተዋ ቤተሰቦቹ ያለችበትን እንኳ የማታውቅ በጣም እየተሰቃየች ነው። እና የምታውቁ በዚሁ አጋጣሚ እስኪ የምታውቁ ካላችሁ መጠቆም ወይም ቤተሰቦቿን መናገር ትችላላችሁ ማለት ነው። እና ቪዲዮን አሳያችኋለሁ። እስካሁን ወደ ቪዲዮ እንሂድ እስኪ። ልጅቷን ማርያም በጣም የምታሳዝን ልጅ ነው ማለት ነው።
ቤተሰብ እንዳይጨነቅ የቤተሰቦችሽን አገር፣ የየት ሀገር ልጅ ነሽ ኢትዮጵያ ውስጥ፣ ቤተሰብ እንድናገኝ ማለት ነው። እንዳይጨነቁ እንድንነግራቸው፣ ሰላም እንደሆንሽ ደህና እንዳለሽ እንድንነግራቸው ቤተሰቦችሽ የት አካባቢ ናቸው? ኢትዮጵያ የት አካባቢ ነሽ?
ኢትዮጵያ የለም። ይሄ እናንተ ሀገር ነበር።
የኔ ሀገር ትግራይ ነው። ትግራይ ክልል ራያ ውስጥ ነው ሀገሬ። አንቺ ሴት ነሽ?
ይሄ ሰው
ትላንት እኮ ነግረሽኝ ነበር።
ቦረና ብለሽ ቦረና አይደለም።
የት አካባቢ ነው ታዲያ? ቦረና ውስጥ ሆኖ የተለያየ ስም አለ አይደለ? እንደዛ ብለሽ ነበር አይደል? ምንድን ነው የሚባለው? ገጠራ ገጠሩ ምን ምን የሚባሉ ከተሞች አሉ? ልዩነቱ ምንድን ነው ግን? ቦረና የሚባል ስም መጥሪያ እንዳለው ታውቂያለሽ?
ቦረና ሌላ ነው። ቦረና ያው ሌላ።
ደሴስ ታውቂዋለሽ? ደሴስ ታውቂዋለሽ?
ደሴ
ታውቂዋለሽ? እዛ አካባቢ ነው። ቅርብ ነው ለእናንተ?
ደሴ?
አዎ። ሩቅ ነው። ኮምቦልቻስ?
ሩቅ ነው።
ሩቅ ነው። ወደዚህ ስትመጪ ግን በደሴ አድርገሽ ነው የመጣሽው።
በደሴ?
አዎ። መርሳ አካባቢ ትሆኚ? የአንቺ አካባቢ ምን ምን ተብሎ ነው የሚጠራው የተወለድሽበት? አያንቱ ነው? አያንቱ ቦረና?
እንግዲህ ስሙና ልዩነት።
ስምሽ ራህማ ጀማል እብራሂም ነው አይደል?
እንግዲህ እንደምታዩት ህፃኗ ልጅ ይችን ትመስላለች እና በጣም ነው የምታሳዝነው። የእውነት እግዚአብሔርን በጣም ታሳዝናለች። እና በህገ ወጥ ግን ደላሎች የሚያሸጋግሩ እንደው እግዚአብሔር ማስተዋል ይስጣችሁ። ይኸዋል አንዴ በሊቢያ በቃ አንዴ በሳውዲ አረቢያ፣ አንዴ በባህር፣ በቃ አንዴ በሱዳን። ግን እንደው እግዚአብሔር እንደው እህት ወንድም የላችሁም እና በጣም ነው ያሳዘነችኝ። እና በጣም በቃ እኔ እንጃ እንዴት እንደምላችሁ አላውቅም። እግዚአብሔር አምላክ እንግዲህ ይርዳ፣ ከቤተሰቦቹ ያገናኛት፣ ለሀገሩ አዲስ ስለሆነች ምናምን እና መናገራችን ምናምን ቋንቋችን ምናምን ቆሻሻ ላይ ወጥተው ጥለዋት እነዛ አሁን ደጋግ ኢትዮጵያውያኖች አግኝተው ወደ ቤት አስገብተዋት ነው እላችኋለሁ ውድ ቤተሰቦቼ። አሁን ደግሞ ወደሚቀጥለው እስኪ አንድ ቪዲዮ ወደሚያዝናና ቪዲዮ ማለት ነው እስኪ እንሂድና ላሳያቸው አንድ ቪዲዮ ማለት ነው።
ምን በልተሻል?
ፊቴንም አልታጠብኩም።
እስካሁን አልተነሳሽም?
አልጋ ላይ ነው ያለሁት።
ብቻሽን?
በጣም ወደው ልጅ አለ።
ማን ነው የምትወጂው ልጅ?
ዮኒ ማኛ።
ቤት ያላስደርሰውም ብለሽ አልነበር? እንዴት አስገባሽው?
በጣም አስቸግሮኝ እስቲ ይሁን ብዬ እሺ አልኩት።
ያዝልቅላችሁ እና ስራ አልሄደም።
የስራ ማቆም አድማ አድርጓል።
ዮኒ ማኛ ብሶበታል። ቆይ ይሄንን ሞጣ ቢሰማ ምን ይልሻል?
ምን ይለኛል?
መልሰሽ እኔን ትጠይቅኛለሽ እንዴ? በጣም የሚቆጣ ይመስለኛል።
ዋይ
ምን እንዳልገባው ትሆኛለሽ። ሞጣ ይፈልግሽ አይደል?
ውሸት።
እኔ እንደሚወድሽ ነው የሰማሁት። ግን የዮኒ ማኛ ቤተሰብ አንቺ ጋር መሆኑን አውቀዋል?
እስከዚህ ሰዓት ድረስ እስር ቤት እንዳለ ነው የሚታወቀው።
ይሄ ባለጌ ከቤቱ ተደብቆ ይንዘላዘላል።
ኦ ዮኒ ማኛን አትንኩት።
ለዚህ ስድ ጠበቃ ትሆኛለሽ። በዛ ላይ ፈረስ ፊት።
እኔ ከወደድኩት ምንም ይሆን።
እንዳሙድሽ ፊትሽ ላይ ደግሞ ቀይ ነገር አለ አይተሻል?
አዎ ሲስመኝ እዚህ ላይ ተለጥፎ ሳላየው ገባው።
እንደ ሴት ሊፕስቲክ ተቀብቶ ነው እንዴ ሳምሽ?
ክብርሽን ጠብቂ።
እንዴ ደግሞ ምን አረኩሽ? እና ዮኒ እንዴት ነው?
ውይ።
ምን ነው?
ሬሳ።
እንዴት ሬሳ አልሹ?
እየየ ያለቅሳል።
ምን ሆኖ ነው የሚያለቅሰው?
ደክሞት ነው፣ አላመነም። እንደዚህ ኃይለኛ እንደሆንኩ አያውቅም።
የእናንተ ብልግና አያልቅም። ለማንኛውም ሞጣ መጥቶልሻል።
አባሪው ምንም አይጠቅምም።
አረ ሮሚ ይደብራል። ይግባና ተጫወቱ።
አልጫወትም።
ይሄኔ እኮ ተጫወቱ ስልሽ በሌላ ጠምዝ ሮሚ።
እና በነገራችን ላይ ሮሚዬን እኔ በጣም ነው የምወዳት። በሚገርማችሁ በጣም በጣም እወዳታለሁ ማለት ነው። እና በጣም ምርጥ ልጅ ናት በነገራችን ላይ ማለት ነው። እና እናት ማለት እችላለሁ፣ ግን ልጅ ከምል እናት ብል ይሻለኛል። እና በቃ ለኢትዮጵያ ያላት ፍቅር ያላት ትትና ምናምን በጣም ነው በቃ የምታስደስተኝና ማለት ኢትዮጵያን እንኳ ራሱ በቀለም አረንጓዴ፣ ቢጫ፣ ቀይ ፊቷን ተኮላ የምትለብሰው ሸሚዝ ወይ የሆነ ነገር ሳታድርግ አገባምና ለኢትዮጵያ ያላት ቆራጥነት አመለካከቷ ምናምን በጣም ነው የምወድላት። በቃ በጣም በጣም እወዳታለሁ። እና የሆነ በቃ ከዮኒና ከሞጣ ጋር ብታዩ አይስማሙም። እና በቃ ያው እርስ በርሳቸው ስለሚተታቹ ማለት እሷም ያው እንትኑ ላይ ፖለቲካው ላይ ያለችበት እነዛም ፖለቲካ እንነጋገራለን ይላሉ እና እርስ በርሳቸው ሲተራረቡ በጣም ነው ደስ የሚሉኝ። እና ሮሚ ደግሞ ታዝናናኛለች። ለዛ ነው ያቀረብኳት ዘና እንድትልልኝ ነው ማለት ነው። ዛሬ ደግሞ አዲስ ቪዲዮ ማለት ነው እናንተን በቃ እናንተን ምን ማነኝ የሚያስብል ቪዲዮ አሳያችኋለሁ። ዚዛንን ታውቋታላችሁ አይደል? የፊሊጲን ዜጋ ናት። እና ኢትዮጵያን በቃ ሁሉ ጊዜ ነው ከፍ አድርጋ በቃ እንትን የምትለው እና ስፖንሰር የሚያደርጋት የለም፣ በራሷ ነው። አንድ ቀሚስ መግዛት ስንት ነው? አንድ ሻሽ በቃ እንዳለ አብሶ የአማራን ባህል ሙሉ ነው የምታስተዋውቀው። እና እያንዳንዳችን social media ላይ ያለ እያንዳንዱ ፌስቡክ ከሉ ቲክቶክ ሆኑ ሁሉም ተከፍሎ ነው promotion የሚሰሩት እያንዳንዷ ማለት ነው። በልብስም ሆነ በምንም በምንም ተከፍሏቸው ነው ማስታወቂያ የሚሰሩት። እሷ ግን ማንም የሚከፍላት የለም፣ በነፃ ነው እንደዚህ የምታደርገው። እና እሷ ልጅ ግን ሁሉም surprise እናድርጋ ምናምን የሚሉ አሉ፣ ግማሾቹም የማይመቸዋል። እና ስለ እሷ እስኪ የሆነ ልጅ ሲናገር የእውነት አንዳንድ ጊዜ ሰው ስትሆኑ ኢትዮጵያን ስወዱ ይሰማችኋል። እና እስኪ እሱን መልእክት አዳምጠነው እንምጣ ሁላችንም።
እነ ዙዙ እነ ዝሜህት እነ እንትና እያላችሁ ያው የመሰላችሁን አስቀምጣችኋል ማለት ነው። እንግዲህ የሚገርመው ነገር መጀመሪያ ላይ comment ያገኘሁት ሱጃና የዚችን የእህታችን comment ነው ማለት ነው። እህታችን ኪያ እንኳን ደስ አለሽ፣ የ100 ብር ካርድ አሸናፊ ሆነሻል፣ እንዲሁም ተሸላሚ ሆነሻል ማለት ነው። ሲቀጥል በጣም በርካታ ሰው ሱጃና ሱጃና እያላችሁ ጽፋችኋል። እንዴ ይሄን ያክል ትከታተሏታላችሁ? ሱጃናን ይሄን ያህል ትወዷታላችሁ? እንግዲህ በባለፈው ቪዲዮ ሰርቼ ነበር ስለ ሱጃና ማለት ነው። እህታችን ኢትዮጵያን ወይም የአማራን ባህል በሚገባ በላይ ማለት ነው ከማንም በላይ እየሰራች ነው፣ እያስተዋወቀች ነው። ስፖንሰር አላት እንዴ? ስፖንሰር እኮ የላትም። ማን እዛ ፊሊፒን ሀገር ወይስ እዛ ሀገር ሄዶ ስፖንሰር የሚያደርጋት አለ? ያንን ሁላ ቀሚስ፣ ያንን ባንዲራ፣ ያንን ሁላ እየገዛ የሚሰጣትና እንድታስተዋውቅ የማስታወቅ የሚከፍላት ሰው አለ? የለም። የእኛ ግን እነመማርም እነማንም እነማንም የሆኑ ስፖንሰር የሚያደርጋቸውም ሰዎች ሊኖሩ ይችላሉ። በማስታወቂያ ሊሆን ይችላል ሀገራችንም የሚያስተዋውቁት ብዙ ጊዜ ማለት ነው። አይታወቅም፣ ይሄን እርግጠኛ ባልሆንም። ስለዚህ ይህችን እህታችን በባለፈው ቪዲዮ ሰርቻለሁ፣ surprise እናድርጋት። አንድ famous ቤት በ guest ስንጣና እስኪ ሁላችንም ያለችንን gift እንስጣትና እናስደስታት። ይሄ gift ኡ እሷ ሊጠቅማት ወይም ሊያከብራት ላይሆን ይችላል፣ ግን ለእሷ ለሞራሏ ግን በጣም ደስ ይላታል። ምን ያክል ሀገራችን እንደምትወድ፣ ምን ያክል እኛን ኢትዮጵያውያንን እንደምትወድ ሁሉ እኛ ደግሞ ምን ያክል እንደምንወዳት ለምን አናሳያትም? ሰይድ ወረባቦንም አናግሬው ነበረ፣ በለጡንም አናግሬያት ነበረ፣ ሁላችሁም ሌሎችንም ሰው አናግሬ ነበረ። የእኛም ሀሳብ ነው፣ ደስ ይለናል ደስ ይለናል ነው የሚሉት። እንግዲህ ማንም በቁም ነገር የሚገኝ የለም። እኔ famous በሆን እንደናንተ ብዙ ጊዜ ይሄን አጀንዳ አረግና በቤቴ guest ላይ አምጥቼ surprise እንድትደረግ አረግ ነበር። ግን እኔ live ላይ ብዙም ጊዜ አልገባም። ብገባም ደግሞ ትንሽ ሰው ነው የሚመጣው፣ በርካታ ሰው አይመጣም ማለት ነው። ስለዚህ አሁንም famous ኦች እነ ኪያ እነ በቃ ሁሉም ሴቱም ወንዱም ማለት famous ኦች እስኪ ሱጃናን አናግራችሁ guest ላይ ስንጣና አንድ ሰው ቤት ላይ አንበሳ ያለው አንበሳው፣ መኪና ያለው መኪናው፣ ሞተር ያለው ሞተሩን፣ አበባ ያለውን አበባ እያለ በቃ በጣም እናስደስታት፣ እኛ እንደምንወዳት እስኪ እናሳውቃት ማለት ነው። ምን ችግር አለ? ይሄ እኮ ቀላል ነገር ነው። የምር በጣም ጎበዝ ልጅ ናት። በጣም ማለት ነው። እንደዚህ ተፈላስፋ እንደዚህ ስንት ነገር ውጣ ውረድ አይታ ነው ቪዲዮ የምትሰራው። ያን ሁላ ልታቅም የቻለችው።
ይህንን በማሰብ ሱጃናን surprise እናደርጋት መልእክቴ ነው። Share share share።
እንግዲህ እንደተናገራችሁ ከሰማችሁት በቃ ይሄ ነው ያለው ነገር። እሱም በደንብ አድርጎ ተናግሮታልና ይህ ነው በቃ እኔ ሁል ጊዜ ስለማየት ነው በቃ ቲክቶክ ላይ በቃ አያታለሁ አያታለሁ አያታለሁ። በቃ የምትሰራቸው ነገሮች በቃ ከኢትዮጵያ ጋር በቃ ምን ያክል ነው እሷ ኢትዮጵያዊ ሳትሆን እንግዲህ ታሪክን እየጠየቀች እያነበበችም ሊሆን ይችላል፣ እንዲሁም ከምታየውም ሊሆን ይችላል። እና የሆነ ዞር ለፍታ ነው ይሄንን ነገር ለመስራት። እኛ እዛ አንድ ቪዲዮ ለመስራት ምን ያክል ነው የምንጨናነቀው? እና እህታችን የዚህን ያክል ነው ኢትዮጵያን መወዳት እና እሷን አለማድነቅ፣ እሷን follow አለማድረግ፣ እሷን like አለማድረግ ንግፎት ነው ብዬ እኔ አምናለሁ ማለት ነው። እና የኢትዮጵያን ታሪክ በደንብ የምታስተዋውቅ ምርጥ የእህታችን ናት እና በቃ ዜግነቷ የሌላ ነው፣ ግን የኢትዮጵያ ያላት ፍቅር የተለየ ነው። ደግሞ አንድ ቪዲዮ ዛሬ የሚያዝናና አርቲስቶችን አይተን እንመለስ።
ከፈለክ አጠገቤ ተቀመጥ።
እዚህ ተንቆሻቁሻ እግዚአብሔርን ዶሮ እንዳያልቅላት አትፈልግም። ና የኔ ሰዓት ይልቅ ፍታ፣
ሰዓቷን ፍታ። አገልግል።
እንዳለ እኮ እንትን አለ። ይችን ወደ ላይ አዎ፣ ከዛ እሷን አይደለም እንዴ እንደሱ ካረክ በኋላ እሷን ወደ ላይ ጎበዝ።
አገልግል። ታግዘኛለች ብዬ የምጠብቃት ትጂ ይኸውልህ ቀደምኩ።
አንተን ጨብጬ ፍጹም ወደድኩ ከሁሉ አብልጬ፣ ፍጹም ወደድኩ ከሁሉ አብልጬ፣ ራሴን በዘይት እየቀባህ የምከብርባትን ጽዋዬን ሞላህ፣ ታናሽነቴን አልናቅም።
ፈረሰኛው የልጆች አባት ነው፣ እንዳታበላሹ።
እናቴ ይኸውልሽ ይኸውልሽ እግዚአብሔር
ይኸው ሰበረችው። እኔ አልሰበርኩም፣ እኔ አልሰበርኩም። ይኸው ሙልጌታ
ጋሽ ሙልዬ አባቴ
ይኸው አስተማሪሽ ነው። ይኸው
እኮ ልቀቂው። ቆይ እስኪ እናቴ ይኸው እኮ አይኛ እኮ
እጅሽ ኧረ ታች አይደለም ላይ።
ኧረ ተይ ገኒ ተይ። ይኸው እኮ እማዬ ተይ።
አትስበሪዋ።
እኔ አይደለሁም ዶሮ ዳግማዊ ጦርነት።
ግን ዶሮ ትንሽ ቢበላሽ እመቤቴ እንዴት ሙልጌታ ሲመጣ እሺ ቀናንሽና ቁሌት ልኩን ይፈልጋል።
ሽታው ራሱ ደስ ይላል። ሙች ደስ ይላል። አይ
ዶሮ ልኩን ይፈልጋል። ታውቂያለሽ።
ነው ልጆቼ ስለበሉ ልክ ልክ ልኬቱ
ማርያምን ወይኔ በቃሽ፣ በቃሽ፣ እግዚአብሔርን በቃሽ።
ይሄ ደግሞ ለየብቻ ነው አንድ ላይ ያደርግላችሁ ለየብቻ አይ ቆይ አይደለም።
አንድ ላይ ፊት ካዩ ችግር ነው።
ይሄው እንደዚህ ነው የማደርግልህ። ይሄው እንደዚህ እንደዚህ
እንዲህ ኧረ በመዳን
ቆይ ገኒ ቆይ እንዴ ያማታል ወይ ገኒ አፈርሶ ወይ አፈርሶ ወይ አፈርሶ ሆን
ሂጂ አይሆንም። ወጡ ይበላሻል። ዶሮ ይበላሻል። በእግዚአብሔር ዞሮ
እነኚህ ልጆች ቆይ ገኒ ሲጀመር እነኚህ ልጆች እኮ በቾኮሌት የገደፉ ናቸው።
በቾኮሌት ገድፈን እንዴት እንደዚህ ታደርጊያለሽ?
ያንን ደግሞ እንትን ያዝ አባቴ ያዝ።
እንቁላል በልተዋል እንቁላል በልተዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አልበላንም፣ ቸኮሌት ነው የበሉት።
ቸኮሌት ነው የበላነው።
እህ አለት ብላ ያዝ አባቴ እንካ My God ሲጣፍጥ አቅምሳት አንድ አጉርሳት።
ብላ ብላ።
ኧረ በስመ አብ ወልድ በጣም ድካም አለ። ኧረ በእናትሽ አታበላሽ እኮ እንትኔን። እኔ የሚቸገረኝ ሙልጌታ የኔ ዶሮ አይደለም።
እኔ ምን አገባኝ? ዋናው ዶሮ ነው።
ማርያምን ዶሮ የኔ ዶሮ አይደለም ሲቀናነስ ይበላሻል።
እኮ ዋናው የኔ ነው።
እና እንደምታዋቸው እነዚህ አርቲስቶች በጣም በቃ ደስ የሚሉ ናቸው። እና እኔ በነገራችን ላይ ገንዬ በጣም ነው የምወዳት። በጣም ማለት ከልጆቿ ጋር የምትሰራቸው በቀላይ ሾው የሚለው እንትኗ ላይ ማለት ነው፣ ገነት አርቲስት ገነት ንጋቱ የሚለው በቃ በልጆቿ ራሱ የራሳቸው ቻናል አላቸው። በጣም በቃ የምታቀርባቸው ትክክለኛ ለትውልድ የሚያስተላልፉ እንዲህ ነው። በቃ አላል ከሰዎች ብዙ ትማራላችሁ። እና ትዕግስት ማለት አሁን አባይ ቲቪ ላይ የምታቀርቡ ናቸው። ብዙ ልጆች እያቀረበች ነው። በራሷ ደግሞ ዩቲዩብ ቻናል አላት። ከቤተሰቦቿ ጋር ከልጆቿ ጋር ትሰራለች። እና በጣም ደስ የሚሉ አርቲስቶች ናቸው። እና እንደነዚህ ያሉትን መከተል ራዕይ ከታች ራሱ የሚመጣው ሰው ለአርቲስትነት የሆነ ነገር በቃ ሲሰራ እናንተን አይቼ ነው ሲል ራሱ ያስደስታል። እና ውድ ቤተሰቦች የዛሬው ቪዲዮ ይህን ይመስላል። የሚያዝናና ነበረ። ስለሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው ቻው።